ሰላም ሰላም፣ እንዴት ናችሁ? ውድና የምወዳችሁ ውድ ቤተሰቦች ሁሉም ሰላም፣ ሁሉ መልካም ነው። እግዚአብሔር የተመሰገነ ይሁን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ይሰማል ብዬ ተስፋ አደርጋለሁኝ። እና ዛሬ የመጣሁት አንድ idea ወይም አንድ መልእክት ለእናንተ ይዤ ነው የመጣሁት። ያም ብዙ ጊዜ የምትጠይቁትና የምትፈልጉት ነገር ነው። ከዚህ በፊት YouTube channel ላይ ያልተሰራ ሰውን በማጠያየቅ ነው እንትኑን የምታገኙት። እኔ ግን ዛሬ ትክክለኛና እውነት የሆነውን ነገር ይዤላችሁ መጥቻለሁ። ለቤት አዲስ የሆናችሁ ቤቴን subscribe አድርጉ፣ like፣ share ማድረጋችሁን አትርሱ። እባካችሁ ቪዲዮን አይታችሁ like ሳታደርጉ አትውጡ። እባካችሁ ስወዳችሁ። ለምን እናንተ like ስታደርጉ ለብዙ ሰው ቪዲዮ ይደርሳል ማለት ነው። ስለዚህ እኔን ማበረታታት የምትፈልጉ በሙሉ like ማድረግ እንዳይረሳ። Like አድርጉ፣ share አድርጉ፣ comment ጻፉልኝ እባካችሁ። እና የዛሬ መልእክቴ ከአረብ ሀገራትም ሆነ ከኢትዮጵያ ወደ South Africa፣ በተለይ ከአረብ ሀገራት ወደ South Africa ለምንሄድ ሴቶች፣ ለመሄድ ሀሳብ ያላችሁ፣ እቅድ ያላችሁ ይህንን ቪዲዮ ብትሰሙ በጣም ምርጥ ነው። ምክንያቱም እኛ ለመሄድ ስንፈልግ ብዙ ጊዜ እንጨናነቃለን፣ የሄደውትን እንጠያይቃለን እና በጊዜው ላናገኝ እንችላለን። ይህንን ቪዲዮ እንድሰራ ያደረገኝ ባለፈው የሆነች እህቴ ተስፋነሽ አንቺ አንዳንድ ነገር ታውቂያለሽ እና እስኪ ስለ South Africa እኔ ልሄድ አስቤያለሁ፣ በዚህ ቪዛ እንዲያስጨርሱልኝ ፈልጌያለሁ። እንዴት አድርጌ ነው ማስጨረስ የሚችለው? በዚህ ይቻላል ወይ ወይስ አይቻልም? ወይስ በ South Africa ብቻ ነው የሚቻለው? ከዚህ South Africa ስንሄድ ምን ያህል ኪሎ ነው ይዘን የምንሄደው? እና ብሩስ ምን ያህል ነው የሚጨርሰው? በ South Africa ም ቢሆን ስንት ነው፣ በዱባይም ቢሆን ስንት ነው ብለን ጠይቀ ነበረ። ያኔ ለጊዜው እኔ መረጃ አልነበረኝም፣ ምንም መረጃ አልሰጠዋትም። እስኪ ከዚህ በፊት የሄዱትን ጠይቄ እነግርሻለሁ ብዬ ከዚህ በፊት የሄደችዋን ጓደኛዬን ስልክ ሰጥቻት ከእሷ information ወስዳ ያቺ የሄደችዋ ደግሞ የደላላ ስልክ ስትሰጥ በደላላ ስልክ ለደላላዋ ደውዬ ያለውን information አጣርቼ ነው አሁን የመጣሁት። ምክንያቱም የዚች እህቴ ጥያቄ የብዙዎች ስለሆነ፣ የብዙዎቻችን ስለሆነ፣ ብዙዎቻችን ደግሞ ካሁን በኋላም ወደ South Africa ለመሄድ ስለምንፈልግ ይህንን መልእክት ሰምታችሁ ለሌሎችም share አድርጉ። በውስጥ ለሚፈልጉ South Africa ለመሄድ ላቀዱ በሙሉ share ብታደርጉ ተጠቃሚ እነሱ ናቸው። ቪዲዮን like ሳታደርጉ በፍጹም እንዳታልፉ። በመጀመሪያ ከዚህ ከዱባይ ወደ South Africa ለመሄድ ኪሎ ወይም ይዘን የምንሄደው ሻንጣ ከሆነ ይዘን የምንሄደው ሻንጣ የተኛው ነገር ማለፍ ይችላል። ልክ ለኢትዮጵያ እንደምንወስድ 46 ኪሎ ይዘን እና በጀርባ 10 ኪሎ ይዘን መሄድ እንችላለን። ሌላኛው ደግሞ ቪዲዮ እንዳይረዝምባችሁ አጠር አድርጌ ቶሎ ቶሎ ነው የማወራው። ሌላኛው በብር ከሆነ ብር ደግሞ እዛ South Africa ላይ በ South Africa ከዛ ነው የሚያልቀው ማለት ነው። ደላላዋ ከዚህ ቪዛ ማዘጋጀት ይችላል ወይ ስላት ከዛ ነው ከኔ ነው የማዘጋጀው ብላኛለች። ምን ያህል ገንዘብ ነው የምወስደው፣ ምን ያህል ነው የምታስከፊው ብያት ነበረ እና 130,000 ብላለች። ግን ከዚህ በፊት የሄዱት 120,000 ነው። እውነት ለመናገር 120,000 ነው። እኔ በአሁኑ ሰዓት ነው የምነግራችሁ። እሷን አሁንም ጠይቃችሁ መቀነስ ትችላለች፣ መደራደር ትችላላችሁ። የእሷን ስልክ ከፈለጋችሁ እኔን አውሩኝ፣ በውስጥ እሰጣችኋለሁ። የእሷን ስልክ የሚፈልግ ሰው comment ላይ ተስፋነሽ ብሎ ወይም ተስፉ ብሎ ይጻፍልኝ። ከዛ ለእናንተ ስልክ ይሰጣችኋለሁ። እኔ መታችሁ ስታናግሩኝ የእሷን ስልክ እሰጣችኋለሁ ማለት ነው። ስቀጥል በረራው አንድ flight ብቻ ነው። በመሀል አያቆራርጥም፣ የትም አያርፍም። ከዚህ ቀጥታ ወደ ጆበርግ ነው የሚያርፈው ብላኛለች። የሄዱትም እንደዚያ ነው ያሉት። ከዚህ በፊት የሄደችዋን ጠይቄያለሁ እና ይሄ ነው ነፃነት ያለ መንገድ ነው ብላኛለች። እናያለን እስኪ ሁሉንም ነገር። ሌላኛው
Deposit ይቀበላል። የቀረውን ደግሞ እናንተ ስትገቡ ነው የሚቀበለው። እኔ ካልሆናችሁ ወዲህ ማለት ነው።
በዚህ ነው የሚሰጥሽ ወይስ በሳውዝ አፍሪካ ብር ነው የሚሰጥሽ?
በሳውዝ አፍሪካ ብር ነው የምቀበለው።
Okay፣ ንገሪኛ ታዲያ።
130,000 የሳውዝ አፍሪካ ማለት ነው።
እና እንደሰማችኋት ነው፣ 130,000 ብር በሳውዝ አፍሪካ። ሌላኛው እና በጣም ጠቃሚ ነገር ልንገራችሁ። በጣም ጠቃሚው እዚህ ወረቀት ለሌለ ነው እንኳን በፓስፖርት ብቻ እንደሚያሸጋግሩና እንደሚሰሩ ነግራኛለች። እኔ ግን ይሄንን ወይ በራሴ ወይ በሌሎች ወይ በማውቃቸው test ሳላደርግ ለእናንተ እንትን አልልም። ከዚህ በፊት በፓስፖርት ብቻ ሁለት ፎቶግራፍ በመላክ ጉርድ ማለት ነው ያለፉት ልጆች አሉ ብላለች። እስኪ እሷ እንዴት እንደምታሳልፍ አላቅም። ደላላ ናት። እስኪ አጠያይቄ part two የዚህ ቪዲዮ በፓስፖርት ብቻ ጠርቶ ለሚሰሩት እንደሚሳካ እንደማይሳካ፣ ከዚህ በፊት የተሳካላቸው አለ ወይ የሚለውን እውነተኛ መረጃ ይዤላችሁ እመጣለሁ። ይህንን ቪዲዮ like አድርጉ፣ ለሌሎችም share አድርጉ። ያው ዋጋውን ነግሬያችኋለሁ፣ ኪሎ ነግሬያችኋለሁ። እና ቪዛ ደግሞ ከዛ ሊዘጋጅ ይችላል። ከዚህም ደግሞ ከፍላችሁ መጀመሪያ በቅድሚያ 20,000 ትወስዳለች ኮሚሽን፣ የቀረውን ደግሞ 100,000 ወይም 110,000 እናንተ ከገባችሁ በኋላ ነው የምትሰጧት። እና የዛሬ መረጃ ይህን ይመስላል። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ቤቴን ቤተሰብ ያልሆናችሁ ቤተሰብ ሆኑ። ቪዲዮዬን like አድርጉ፣ share አድርጉ፣ comment ጻፉልኝ። እወዳችኋለሁ። መልካም ቀን።